መቃብር ሞቆኛል፣ አልወጣም።
ናውጣ።
ይህችን ዱንያ ማየት ሰልችቶ
በቁጥር በጣም ከፍተኛ ቁጥር አህዮች ያሏት ሀገራችን፣ ከዛ በመቀጠል ደግሞ ቻይናና ፓኪስታን ይገኙበታል።
Which animals lives in both water and land ይላል አይደል? Toad አለ። Toad ምንድን ነው አለን?
እንቁራሪት።
እበጣጥሳለሁ።
የገደልን ዜና፣ የንሞትን ዜና፣ የማረኩኝ ዜና፣ የማረክን ዜና የሚዘግቡልን ከዋልታ እስከ ፋና ፊልም ይተርጉሙልን ተሽጠው ለቃና ይሁን ይሁን መቼ ይሁን።
አንድ እንስሳ የተደረገለትን ነገር ተመልክቶና አስቦ ሆስፒታል ድረስ ሄዶ የታመመን ሰው ሲጠይቅ፣ እኛ የሰው ልጆች ግን
በእርዳታ ስም የሚነዱ ኢትዮጵያውያን በጣም ብዙ እዚህ ቲክቶክ ላይ አሉ።
አላገባም ዘንድሮ በቃ ተይ ወላሂ በይ። እሺ ስንት percent ነው? እሺ ምናምን።
ባስማት ነው።
አንድ follower ሲል 100 ሲል ደግሞ አረበኛውን ሲለቅ ምን ሲል እና የት ደረሰ ያላችሁ እንደሆነ እና 20 ሺህ follower እና እንደ ደግሞ 170 ሺህ view እና ይሄ በማን የመጣ ያላችሁ እንደሆነ እና በእኛ ማን በእናንተ ይሄን ታውቁ አይደለም ጓዶች? አዎ፣ ብንላቸው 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 እኮ ቲክቶክ ለምደው እኮ subscribe እና ወደ ዩቲዩብ እንዴት እንገልብጣቸው እኮ ብንላቸው ብንላቸው እምቢ አሉ እኮ።
ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቻናላችን ቤተሰቦች፣ ይህ ሊ ሀበሻ ዩቲዩብ ቻናል ነው። ይሄው ከ15 ቀን በኋላ በ reaction ቪዲዮ ተከስቻለሁ። እንደምታውቁት ያለፈው እሁድ ፋሲካን አክብረን ነበር። እንዴት ነበር በዓሉ? እኔ ይሄው በሀበሻ ቀሚስ ሸብረቅ ብያለሁ። ለመላው የኦርቶዶክስ እምነት ተከታዮች በሙሉ እንኳን ለብርሃነ ትንሳኤው አደረሳችሁ እያልኩኝ ለዛሬም እንደተለመደው የተለያዩ የቲክቶክ ቪዲዮ ስብስቦችን ይዤ መጥቻለሁ። አብረን ዘና ፈታ እንላለን። ወደ ቪዲዮቹ ከመሄዳችን በፊት ለዚህ ቻናል አዲስ የሆናችሁ ይህን ዩቲዩብ ቻናል subscribe በማድረግ ይህን ውብ ቤተሰብ ይቀላቀሉ።
subscribe እያደረጋችሁ
ቤተሰብ የሆናችሁ ደግሞ ይሄን ቪዲዮ like እና share በማድረግ እንጀምራለን። ወደ ቪዲዮ።
ሊ ሀበሻ።
ሲገባ ይታየኛል፣ ሲገባ ይታየኛል፣ ሲወጣ እንዴት ይታየኛል?
እኮ ና እኔ ላውጣ ና ና ያዘኝ።
ላውጣ ከቸግር ነው።
ኧረ አይደለም።
መቃብር ሞቆኛል፣ አልወጣም።
ና ውጣ።
ይህችን ዱንያ ማየት ሰልችቶኛል አልወጣም፣ አልወጣም።
እኮ ና። ና።
ና የሚባል የሰው ስም አድርጉልኝ።
እኮ አትመጣም።
አንድ ልጅ ሳልወልድ ሁሉ ይኸው መቃብሬን ቆፍሬ ያለው።
ዓለም አቀፍ የአህዮች ቀን በየዓመቱ May 8 ወይም ደግሞ ሚያዝያ 30 ላይ የሚውል፣ በጣም በሚያስገርም ሁኔታ ደግሞ በዓለማችን ላይ በቁጥር በጣም ከፍተኛ ቁጥር አህዮች ያሏት ሀገራችን፣ ከዛ በመቀጠል ደግሞ ቻይናና ፓኪስታን ይገኙበታል።
እውነት ለመናገር እኔ የአህያ ቀን ሲከበር ሰምቼ አላውቅም። ለዛውም በዓለም አቀፍ ደረጃ። ደግሞ ኢትዮጵያ በዓለም አንደኛ ነች አሉ በአህያ ብዛት። ለማንኛውም ስንቶቻችሁ ቀኑን አከበራችሁ?
ሰይዶ ማይደፈር ነው የደፈርከው። እሺ አንተ እንዴት ብለህ ነው አንድ ብር የምትናገረው? እኔ አንድ ብር ያጎቱ ልጅ ነኝ። እሺ እበጣጥስሃለሁ።
ቲክቶክ ብዙ ጉድ ያሳየናል። ይሄኛው ደግሞ አዲስ ነው። እኔ የምለው ሰውነቱ የምር እንደዚህ ቀጭን ነው ወይስ effect ነው?
እኮ ንገሪኝ። ይኸውልሽ ምንድነው ጥያቄው የሚለው which animals lives in both water and land ይላል አይደል? Toad አለ። Toad ምንድን ነው አለን?
እንቁራሪት።
Frog ምንድን ነው?
እንቁራሪት።
እሺ፣ A and B ምንድን ነው?
ዴፐር።
እሺ መልሱ ምንድን ነው ማለት ነው?
ዴፐር።
አይ።
ዳይፐር ነው መልሱ።
እውነቴን እኮ ነው አሁን እየጠየኩሽ ያለሁት።
እና ዳይፐር ነው መልሱ። ለምን አደባለቀ አይገባኝ።
ውሃ ውስጥም መሬት ላይ ይኖራል ዳይፐር።
ዳይፐር ነው።
አቦል ጀባ ቃ ጀባ በረካ ጀባ ይሁን ይሁን መቼ ይሁን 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 መቼ ይሁን። የገደልን ዜና፣ የነሞትን ዜና፣ የማረኩኝ ዜና፣ የማረክን ዜና የሚዘግቡልን ከዋልታ እስከ ፋና ፊልም ይተርጉሙልን ተሽጠው ለቃና ይሁን ይሁን መቼ ይሁን። እነሱ ዘወትር እንደሚያረጉበት፣ እነሱ ዘወትር እንደሚያረጉበት ትንሽ አሳድሰን ፓርላማውን ለሀገር እንጠቀምበት። ተራው የህዝብ ነው የሚል ጋዜጣ አንጥፈን ጫት እንቃምበት። ይሁን ይሁን መቼ ይሁን መጀን ባንተ መጀን መጀን ባንተ መጀን አው ከአምላክ የማያርግ አብይ ጾም ፈጀን። ይሁን ይሁን መቼ ይሁን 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 መቼ ይሁን። ስራ ስትፈልግ ጫማ ያለቀብህ፣ አግኝቻለሁ ስትል ዘመድ የገባብህ፣ ስትዞር ዞሮበት የተማርከው እውቀት በኖ የጠፋብህ፣ ቱ ቱ ቱ ቆንጅዬ ስራ አስኪያጅ በልቧ ታስብህ።
አሜን። ስራ ላጡት ስራ ይስጥልን። ሀገራችንን በሁሉም አቅጣጫ ሰላም ያድርግልን።
ወይ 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 ወይ፣ ጾታዊ ትንኮሳ፣ ጾታዊ ትንኮሳ የተደረገብኝን መንገድ ልንገራችሁ። እንዴ ባቡር፣ እንዴ ባቡር፣ እንዴ ባቡር፣ እንዴ ባቡር፣ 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 ባቡርማ ሌላ ነገር እየተፈተሸ ነው መገባት ያለበት። እኔ በባቡር ሄጄ አላቅም ብዬ በባቡር ውስጥ መግባት ሞልቶ ነበረ። ዝናብም ስለነበር ገባው። ከዛ ትንሽዬ እንደሄድን ገጭ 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 ሲያደርገኝ ከኋላ ባቡር በኮረኮንች መንገድ ጀመረ። እንዴ ኮረኮንች ገጭቶ ነው ሰው ምናምን ብዬ ገጭ ገጭ፣ እንዴ ምንድን ነው? ምንድን ህመምተኛ ልብ ድካም ምንድን ነው? ምንድን ነው? ገጭ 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 ሲል አሞት ነው ምናምን ምንድን ነው ከኋላዬ ምንድን አረ ጠረቆሰኝ ምናምን ብዬ ዞር ስል እንደዚህ ግንሽጥ ያለ አለንገሌ ሽንኩርት የመሰለ ሰውዬ ብሎ ወዝ በወዝ moisturizer ትጠቀማለህ ምንድን ነው ብዬ ምን አባቴ አሞ ነው ፔስታል አልኩት። ዞር ብዬ ብቻ ድንገት እንደዚህ አይኔን ላክ ሳደርግ ወደ ታች ምንድን ነው ይሄ ነገር? ምንድን ነው? በመልኩ ላጠፋብኝ ጉዳዩ ምንድን ምንድን ላፕቶፕ ነው ምንድን ለጥ ነው እንዳትል ለጥ ነው ሹሹላክ እንዴት ውጭ ሆነ? ምን ምን እየፈጸምክ ነው? ፍጸማ አልልም አልልም። በስመ አብ አንተ ፈጸምክ አልኩና ብቻ አልኩ ኩምሽሽ ነው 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 ይኸው ኩምሽሽ ዋስል የሆኑ ትልቅ ሰውዬ ነበሩ። አባ ያዙልኝ፣ እርገሙልኝ፣ እርገሙልኝ፣ እርገሙልኝ። ይሄ ምን ተብሎ ነው እስቲ ሄጄ የምከሰው አልኩኝ። እድሜ ልክን አይበልብህ አሉት።
እኔ የሳኩት የቃል አገላለጿ ስለተመቸኝ ነው። እና ነገሩ እንኳን ሊያስቅ በጣም ነው የሚያበሳጨው። እንደዚህ አይነት ነገር የምትሰሩ ሰዎች ግን ምናችሁ ነው የሚያማችሁ እንዴ? በጣም እኮ ነው የሚያስጠላው። ልቦና ይስጣችሁ እግዚአብሔርን። በጣም ነው የምታስጠሉት።
ይህ እንስሳ እንደምታውቁት መሬትን በግዝፈቱ ሊያንቀጠቅጥ የሚችል ትልቅ እንስሳ ነው። ነገር ግን በንብርክክ የሚሄደውና በደረቱ የሚሳበው ከመንገድ ላይ አንስተው ላሳደጉት ሰው ስላስተማሩት ክብርና ያለውን ፍቅር ለማሳየት ነው። እኚህ ሰው ይህንን ዝሆን ከመሬት አንስተው ነበር ያሳደጉት። ብዙ ዓመትም ካጠገቡ ቆመዋል። ነገር ግን የእድሜ ጉዳይ ሆነና ከሆስፒታል ይገቡና ይተኛሉ። እሳቸው ሆስፒታል በገቡበት ወቅት ፈጽሞ ምግብ አልበላም ነበር ይህ ዝሆን። ምክንያቱም በየቀኑ እየመጡ ይጎበኙት ነበር። ታዲያ ምግብ ያለመብላቱን የተመለከቱ ሰዎች ምክንያቱ ምን እንደሆነ ለመገመት ብዙ ጊዜ አልፈጀባቸው።
የእኚህ ሰው ከአይኑ መሰወር እንደሆነ አውቀዋል። ታዲያ ከተኙበት ሆስፒታል ድረስ ይህንን ዝሆን ይዘውት ይሄዳሉ። ከበሩ ላይ ሲደርስም በንብርክክ በመሆን ወደ ቤቱ ይገባል። በኩምቢም እንደምንመለከተው እጃቸውን ሲፈልግ እናያለን። ይህም አንድ እንስሳ እኚህ ሰው ያደረጉለትን ተግባር ከቁም ነገር ቆጥሮ ከአይኑ ሲሰወርበት ምግብ ሁሉ አቁሞ ሆስፒታል ድረስ መጥቶ እሳቸውን አጽናንቷቸዋል፣ ጠይቋቸዋል። አንድ እንስሳ የተደረገለትን ነገር ተመልክቶና አስቦ ሆስፒታል ድረስ ሄዶ የታመመን ሰው ሲጠይቅ፣ እኛ የሰው ልጆች ግን የታመመን ሰው አምጥተን በ live አስገብተን ፎቶውን ቪዲዮን እያሳየን የሰበሰብነውን ብር በዛው ሚዲያ መታችሁ ብሩን ተጠቅሜዋለሁ፣ አጥፍቼዋለሁ፣ አይድንም ብለው ስላሉኝ ለራሴ ጥቅም አውዬዋለሁ ብለን ስንመጣና ስንናገር ፍጹም አናፍርም። ከአንተና ከዚህ እንስሳ በአስተሳሰብና በአመለካከት ማን ይሻላል? አሁንም ነገሩ ይጠራል ወደፊት ማለት ነው። በዚህ ታካሚ ስም ልጅ ግን የሰበሰብከው ብር ለአንተ መጥፊያ ነው እንጂ መቀየሪያ አይሆንም። ይህንን እወቅ።
ይሄ ልጅ ይህን ቪዲዮ የሰራበት ዋነኛ ምክንያት ባለፈው እኔ ቪዲዮን ሰርቼላችሁ ነበር። የተለያዩ ቲክቶከሮች የእርዳታን ገንዘብ ለግል ጥቅማቸው እያዋሉ ብዙ የወጡ አይተናል አይደል ቲክቶክ ላይ። እና በዚህ ዘመን የሰው ልጅ ይችን ታክል በማይታመንበት ዘመን እንስሳቶች እንግዲህ እንዳያችሁት ቪዲዮ ላይ ታማኝነታቸውን እንደዚህ ሲገልጹ አይተናል። ከነሱ ምን እንማራለን?
በጸሎት ማን አባት ይሰኝ
ጀነራል ለገ።
ጀነራል ማድረግ ነው።
ዳኒ ምን ሆነ ነው?
ጀነራል።
እና ታዲያ ቢሆንስ?
ጀነራል ማድረግ እኮ ነው።
እና ቢሆንስ? ታዲያ አሁን ጀምረን ነው አይደል? በቃ ዝም ብለህ ሂድ።
ረግረግ ላይ ነው ያለነው። ረግረግ ላይ ነው ያለነው።
ይሁን።
ጥላ አትጠላኝ። ተው።
ምን
ቢራ።
ትርፍ ለሌለው ነገር የሚደክም ሰው አልወድም።
እችን ማኛ አባባል አስታወስኳት። ጻድቃን ሳይቀጣጠሩ ነው የሚገናኙት የሚባለው እውነት ነው። አመንኩ። እኔ አሁን አምኛለሁ። ምን ይምጣ ምን እንጠጥ ምን ይምጣ። እቺ ነገር ትወናዋ ቢብራራልኝ የማላስቸግር ከሆነ።
ሰሞኑን ህይወት ከደስታ ወደ ሀዘን እንደሚገለበጥ የሚያሳይ ምልክት ነው።
ምልክት ነው። ምልክት ነው። ምልክት ነው።
ቅኔ ታውቃለህ?
ስዘርፈው ነው ያደግኩት። ዘራፊው ነው የሚባለው። እንደውም ለጓደኛዬ የተቀኘውለት ቅኔ ያለ ዳኒ መቀሱ እንደ ሴት ነው ነፍሱ፣ መቀጠልም መቁረጥ easy ነው ለሱ የምትል ነው። ወርቁ ዳኒ ነው፣ ሰሙ ናቲ ነው። ዜማ አልሰራሁላትም እንጂ እሳት የራሰ
ይህን ፊልም ያላየው ሰው ይኖራል ብዬ አላስብም። ታስታውሱታላችሁ? እስኪ የፊልሙን አርዕስት comment section ላይ። ውይ!
ድፍት ብሎ ነበር እንጂ ራሱ።
ሌላ ባልዲ።
ልሰብር ነው እሱ ነው መዘብዘፊያ ይላል።
አንቆን የገደለው ሲጀመር ዶሮ ነው። መች ሞተ?
አንቄ ብገለው ይፈራፈራል።
ለምን አይንፈራፈርም? እንዴ ቢቆረጥስ መንፈራፈር ይቀራል?
እጅግ አስቸኳይ መረጃ ቪዲዮ፣ ሁላችሁም 5000 ዩሮ ይዞ የተሰወረው ግለሰብ።
ሁላችንም ተባብረን በእርዳታ ስም የሚነዱ ኢትዮጵያውያን በጣም ብዙ እዚህ ቲክቶክ ላይ አሉ።
Hello ፊላ።
Hello ኤርኒ፣ ሰላም ነው?
እንዴት ነህ? ሰላም ነው። የት ነው ያለው?
መንገድ ላይ ነኝ። በሰላም ነው?
ኧረ በእናትህ ቶሎ በል ድረስልኝ። ነጠላ ነጠላ ካሜራ ምናምን ይዘህ ቤተክርስቲያን አካባቢ ጠብቀኝ በእናትህ።
ለምንህ ነው ግን? በሰላም ነው?
ምንም እንዳለ ስሜ ጠፍቷል። ሁሉም ሰው ስለኔ የሚያወራው።
ኦ በዛ ጉዳይ ተባነነ እንዴ አንተ?
ካሜራ እና ነጠላ ምናምን አዘጋጅተህ ጠብቀኝ።
Peace፣ በቃ ቤተክርስቲያኑ በር ላይ ጠብቀኝ።
ቶሎ በል ቶሎ በል በእናትህ። እሺ። ምኑ ጋር አትታየኝ። እሺ።
አንተ ግን ምን አይነት ሰው ነህ?
ምን ነው እንዴ?
ይኸው ይሄን እስኪ ወደ ውስጥ ክተት።
እኔ እኮ ምን ላድርግ ታዲያ? በጣም አሪፍ፣ በጣም አሪፍ። እኛው እኮ በጣም ተሳቀቅኩኝ። ስሜ እና ታዲያ ምን እንዴት ላድርገው?
ኧረ ይሄ የሴቶቹ አለባበስ ነው።
ወይኔ አሁን መዝሙሩን አዘጋጅተህ እንዴት ነው የምለው?
ሽብሻብ
እንደዚህ እኮ እንደዚህ
እንደዚህ እንደዚህ ሽብሻቡ እንዴት ነው? እንደዚህ እንደዚህ አይደል? ሽብሻብ ይሄ በላ ጀምር፣ አሸብሽብ እንጂ አይንህን ስልምልም አድርገው እንጂ የዋህ መሰል።
እኮ እንደዚህ።
ይሄ ልጅ የሚሰራቸው ሀሳቦች አሪፍ አሪፍ ሀሳቦች ናቸው። ይቺ ደግሞ ነቆራ ነች። ሰሞኑን እንደነገርኳችሁ ብዙ ቲክቶከሮች የእርዳታ ገንዘብ ካጭበረበሩ በኋላ የሚያደርጉትን ነገር ነው ሊነግረን የፈለገው። ገብቷችኋላ?
በአደባባይ ባይ ባይ፣ በአደባባይ ባይ ባይ፣ በአደባባይ ባይ ባይ አጫወተን መሳይ እያለ ክፍት ባድርም ሳልኖራለው ብላ ያምርም ከን ወገን ከዳኝ እናፍቆ ማደር ጉዳኝ ስለምነው ባንተ አምላኬን ስሻኝ እድሜን ሳጣው መልኬ ስትሄድ ዘከኔ ማናየብኝ እኔ እናና ይበለኝ እናና ይበለኝ መቼም ታውቃለህ ሰው እንደሌለኝ እናና ይበለኝ እንደ በፊቱ በየስራ ይጎዳኝ ናፍቆቱ በአደባባይ ባይ ባይ በአደባባይ ባይ ባይ በአደባባይ ባይ ባይ አጣሁ አንተን መሳይ።
የኔ ቅመም ትችያለሽ፣ በርቺ። እንደሱ ጥንካሬ ይስጣችሁ።
ምን አደረገች?
ኧረ ሙድ
ገቢዎትና ወጪዎት ይመጣጠናሉ ወይ? እንዴት ነው እያስኬዱት ያለው ይሄንን የኑሮ ውድነት?
በጣም ከባድ ነው። ምክንያቱም ዛሬ የታየ በደቂቃ ውስጥ ሄደሽ ሱቅ ጠይቀሽ ሳትስማሚ ቀርተሽ ስትመለሽ ስትመጪ እንደገና ተወዶ ነው የሚጠብቅሽ እና በጣም በጣም ተወዷል።
እንዴት ነው እያስኬዱ ያሉት እርስዎ?
በአስማት ነው።
እውነት ነው። የኢትዮጵያ ሕዝብ በአስማት ነው የሚኖረው። ለሱ ብዙ ማሳያዎች አሉ። ለምሳሌ የ3,000 ብር ደሞዝ ያለው አባወራ የቤት ኪራይ 5,000 ብር ነው። በመሀል 2,000 ብር ልዩነት አለ። እሱ ከየት መጣ? አስማት ነው።
አቤት ግርጣት!
Hello አጎቴ። አዎ፣ አይ ስትደውል ያላነሳሁት ማለት ነው። እዚህ ጓደኞቼ ጋር ነበርኩ። እነሱ አጎቶቻቸው ገንዘብ ልከውላቸው በቃ ሲያበሉኝ ሲያበሉኝ ቆይቼ ወደ ቤት ገባሁና ደግሞ ቤት ከገባሁ በኋላ ስልኬን ላነሳ አንተ የደወልክበትም ማለት ነው ጎንበስ ስል ሱሬ የተቀደደ። ከዛ ወይኔ ብዬ እንደገና ደግሞ ቀና ስል ጀርባዬን መስኮቱ መጥቶኝ ቲሸርት የተቀደደ፣ እንደገና ቲሸርት ልይዝ ስል ደግሞ እጄ ተቀደደ። ማን ነው እጄ ተሰበረ ማለት ነው። ወደ ኋላ ስዘረጋው መታከሚያም የለኝም። ልሄድ ነበር ገንዘብ ስለሌለ ቤት ነው ያለሁት። እናቴም እንደነገርኳት ደንግጣ ተንሸራታ ወገቧ ተሰብሮ እሷም ተኝታለች። እንደውም ማንሳት ራሱ ከብዶኝ ራያ ላይ ቆርቆሮ ጣል አድርጌባት ነው ቤት ከምቼ የተቀመጥኩት። አጎቴ ግን አታስብ እሺ፣ የደወል ያነሳሁትም አታስብ፣ በዓል የምናሳልፍበት ገንዘብ የለም ርቦናል፣ ግን አንተ አታስብ። ደግሞ እንኳን አደረሰ ያልከኝን ተቀብዬ እንኳን አብሮ አደረሰን የኛ መድረስ ከተባለ ማለት ነው። Account ባንክ አካውንቴ 14816267 ነው። ዝም ብዬ ነው የነገርኩሽ። አታስብ አጎቴ፣ ያዘው ዝም ብለህ በቃ።
እሙ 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 አለ።
ምን ሆነሻል?
ምንም።
ምን ሰበርሽ?
ምንም አልሰበርኩም።
አንቺ እቃ ስታጠፊ ነው እንዲህ አይነት አጠራር የምትጠሪ። ምንድን ነው ያጠፋሽ?
ምንም አላጠፋውም። ትላንት ተናደሽ ነበር ወይ ልልሽ ነው።
ትላንትና ምንድን ነው?
ስልክ እምቢ ብሎኝ በ text አላወራንም። ከዛ በ text ግን ተናደሽብኝ ነበር፣ እየጮሽብኝ ነበር።
በምን አወቅ?
እኮ በ text እየጮሽብኝ ነበር።
ምን ብዬ?
እንዳለ ሙሉውን በካፒታል ነው የጻፍሽው።
በካፒታል ሲጻፍ መናደድ ነው።
በጣም ነው የጮሽብኝ። ከዛ ከሰዎች ሁሉ ተለይቼ ነው ያዋራሁሽ ነበር።
አሃ ነው እንዴ?
ምን አድርጌሽ ነው? በተለይ ኪውን ስጽፍ
ያንከውኮሽ ከውካዋ።
ይሄ የተለየ መገለጥ ነው። ጭራሽ ቁጣን በ text capital letter።
Pick 'em up. Just pick 'em up. Just pick 'em up. Just pick 'em up. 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 Oh my God. Oh my God. You lost that dollar. You are fired. Here, go ahead. Go ahead. Go ahead.
ባገባ አይደብረኝም። More ደግሞ ለእናቴ ባገባ ደስ ይለኛል። እሱ አሁን ደውላ ግቢውን ሲሚንቶ አረኩት እኮ እውነት ይገባኛል። በቃ ይሄ ወሬዋ ይገባኛል። ስለ ትዳር ነው። አዎ እውነት አረ ቆንጆ ነው። ድስት ምናምናም በደንብ ነው የሚችለው። ወደ ጓሮ ምናምን አዎ በጣም ቆንጆ ነው ትላለች። እና እናቴ እስኪ ወላሂ ዘንድሮ አላገባም ትለኛለች። እኔ አላገባም ዘንድሮ በቃ ተይ ወላሂ በይ። እሺ ስንት percent ነው? እሺ ምናምን 3% ነው። ቻው ሁሌ ወላሂ ላት እና more ይሄ ለእሷ ስል ባገባ ደስ እኔ ግን ይሄ እንደ እኔ አይሽ በደንብ ሰርቼ ምናምን ባገባ።
ይሄ በጣም አሻሚ ጉዳይ ነው። በመጀመሪያ ደረጃ ትዳር ዋነኛ ተጠቃሚዎቹ ተጋቢዎቹ ናቸው። ሁለተኛ ደግሞ ቤተሰብ የልጃቸውን ደስታ ማየት ስለሚፈልጉ። እስኪ እናንተ ዩትናስን ምን ትመክሯታላችሁ?
እኔ ልጅ የምንኖረው እኮ ቤት ኪራይ ውስጥ ነው። በዛ ላይ መኪና የለንም።
ከምሬ ነው የምሎት ሟች ነኝ።
እና ለራሴ ነው ማጽፈው ነው የምትለኝ?
ለራሴ ነው።
ሙት
እውነት
ጌታዬ ቢሻው እባላለሁ። አንተ አንተ እናንተ ናተን እኮ ነው እኛም ከማንም ጋር እኮ የምንደርቀው።
አቤት።
ቁጭ በል። እንዲህ ከሟች ጋር በግንባር ማውራታችን ለእኛ ሙያ ያለው ጠቀሜታ እኔና መድኃኒዓለም እናውቀዋለን። በእውነት ይሄ ነው ጎበዝ። ግን ምን ሆነህ ነው የምትሞተው? ሐኪም ነግሮህ ነው ነግሮህ ነው። የዛሬ ዶክተር እኮ መርዶ አርጂ ይመስል ፍርጥ ነው። ካንሰር ካንሰር እኮ ነው ሰውን የጨረሰው። ካንሰር እኮ ነው እናቴ። ይሁን ካንሰርም ቢሆን ዋናው መሞትህ ነው። ይሁን አይዞህ። ዋና ጠንክረህ መብላት ነው ያለብህ። ለየትኛው ጊዜ ነው እንዴ አሁን አብነጋር እንደምትሞተው? ስማ፣ ካልጋ ከመውረድ በፊት ገንፎህን፣ ካልጋ ስትወርድ ቅንጨህን፣ ባኞ ስትገባ ጨጨብሳ፣ ስትወጣ ደግሞ እንዲህ እንቁላል በስጋም ካገኘ እውነቴን ነው ጥሩ ነው እንዴ። ኧረ ጥብስም ነገር ጥሩ ነው። አዎ ፊትን ስትታጠብ ደግሞ ፍትፍት፣ ቡና በቅቤ ደግሞ ጥሩ ሰራተኛ አለች። የታሸገ ገብስ ቆሎም ጥሩ ነው። ልብስን እየለበስ እሷን ቁርጥም ታደርጋለህ። ወዲያው ደግሞ አየህ ወደ ሌላ ጉዳይ ስትወጣ አገልግል ትቋጥርልህ ከየአይነቱ በየአይነቱ አትክልት ፍራፍሬ አድርጋ ምግብ ቤትም ገብተህ ስታዝ ይቆያሉ። የዛሬ ምግብ ቤት እስከሚመጡ ያቺ ያስካት መቆያ ትሆናለች። ይሄን ምልህ ግን ለምን እንደሆነ ገብቶሃል። ዛሬ ጊዜ ሬሳ ከቀለለ የሞተው እኮ በዚህ ነው። በዚህ ወሬው አፉ አይቻልም። ሬሳ ከበድ ሲል ግን ገድገድ ገድገድ እያለ ለአንተም ክብር ነው፣ ትቀበላለህ። እውነቴን ነው። ልበስ ደግሞ ቂቅ በልና ሙት። በቃ አንተን የመሰለ ሟች ሲገኝማ ማበረታታት መደገፍ ያስፈልጋል። ይሄ ነው ተጋግዘን ነው መሞት ያለብን። እሺ።
ለዛሬ ይዤላችሁ የመጣሁት ቪዲዮዎች እነዚህን ይመስላሉ። Like፣ share፣ subscribe ማድረግ እንዳይረሳ። እንደተለመደው ሰላማችሁ ይብዛ።
ሊ ሀበሻ፣ ሊ ሀበሻ ቲዩብ።